ሰበር ዜና። ውድና የተከበራችሁ ተመልካቾቻችን የሰዓቱን መረጃዎች ይዘንላችሁ መጥተናል። እንግዲህ ዛሬ ምንድነው መረጃችን ወደሚለው ስንገባ አዳዲስ መረጃዎችን ለቅምቅም አድርገን ለእናንተ ይዘን ብቅ ብለናል። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እንዴት ናችሁ? ሁሉ ሰላም ነው? ሁሉ አማን ነው? ሁላችሁም እንግዲህ ይህንን ቪዲዮ like፣ share አድርጉልኝ። ቻናሌን ደግሞ subscribe በማድረግ ቤተሰብ እየሆናችሁ ተቀላቀሉ። ሰላምና ፍቅርን፣ አንድነትን፣ መተሳሰብ፣ መተዛዘንን ለኢትዮጵያ ሀገራችን እያልኩ እንደ ምንጊዜውም አብሬያችሁ ቆያለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe ማድረጋችሁን አትርሱ። የደወል ምልክቷን እየተጫናችሁ ቤተሰብ ሆኑ ማለት ነው። እንግዲህ ትላንትና በሀሰን ከረሙ ምክንያት ሁሉም ሰው፣ ሁሉም በተለይ የወሎ ማህበረሰብ በጣም ተቀይሟል፣ በጣም አስቀይሟል የወሎን ሰው ማለት ነው። አዲስ አበባ አላስገባም ፋኖ አዲስ አበባ በፍጹም አይገባም እያለ ማለት ነው ሲዝት ነበረ። እንግዲህ አባታችን ወይም አያታችን ነህ ማለት ነው ሀሰን ከረሙ። አንተ ትልቅ ሰው ነህ። ትልቅ ሰው ደግሞ የተጣላን የሀገር ሽማግሌ የሚባለው የተጣላን ለማስታረቅ እንዲሁም ደግሞ ትልቅ ማለት ያው ትልልቅ ሰዎች ከእናንተ እንግዲህ ትንሹ ትውልድ ከእናንተ ምን እየተማረ ያድጋል? እናንተ ማስታረቅ ሲገባህ ማስጠንቀቂያ ምናምን እንደሰጠህ ነው እየደረሰ መረጃው። እንግዲህ አባታችን ወይም አያታችን ማለት ነው ሀሰን ከረሙ፣ ሁሉም ሰው በአንተ ተቃውሞ ላይ ነው፣ በተለይ የወሎ ማህበረሰብ ማለት ነው። እና ሁላችሁም ይህንን ቪዲዮ subscribe ያላረጋችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ፣ ተቀላቀሉ ላለሁኝ። እና የትላንትናው ከበዓል ጀምሮ አብዛኛው በዓልንም በሰላም ያላከበረ አለ ማለት ነው። ገና በዓልን በተመለከተ የአማራ ባንዲራ እያሰሩ ልብሳቸውን ወይም የበዓል ልብሳቸውን በለበሱበት ሰዓት ትልቅ ችግር ወይም ትልቅ ተቃውሞ እየደረሰባቸው መረጃው ደርሶናል ማለት ነው። ውድ ተመልካቾቼ፣ ቤቴን እንግዲህ ሁላችሁም subscribe እያደረጋችሁ እንድታሳድጉኝ በትህትና ጠይቃችኋለሁ። ሰላም፣ ፍቅር፣ አንድነትን፣ መተሳሰብ፣ መተዛዘንን ለእናት ሀገራችን ኢትዮጵያ። ኢትዮጵያ ትለምለም። ውድ ኢትዮጵያውያን፣ ውድ ኤርትራውያን በያላችሁበት የዓለም ዳርቻ ሁሉ በሰላም የምትመለሱ የምንመለስ ያድርገን። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። አንድነትን ያምጣልን፣ መተሳሰብ መተዛዘንን ያምጣልን። እንዲሁም ደግሞ በዚሁ አጋጣሚ መነግራችሁ ነገር ቢኖረኝ በባህር የምትመጡ ልጆች አሁን ላይ ባህሩ በጣም አስቸጋሪ ሆኗል። ዶኒክ እየተገለበጠ ነው ማለት ነው። እባካችሁ አትምጡ። የምር ተው፣ ወደ ራሳችን እንመለስ፣ ወደ ራሳችን እንመለስ። ይህ ዱንያ የሰው ልጅ እኮ ሞት በእርግጥ ሞት አይቀርም ማለት ነው። ነገር ግን የአሟሟታችን ሁኔታ ያሳዝናል። በባህር ተገልብጠን በደንበር ቤተሰቦቻችን እንሳጣይብኛን ለማሳደግ እኛንም ከዚህ ደረጃ ለማድረስ በጣም ብዙ መስዋዕትነትን ከፍለዋል። በጣም ብዙ ተጎድተው ጠቁረው ከስተው አፋቸው ክሽል ብሎ ሳይበሉ ሳይጠጡ እኛን እዚህ ደረጃ ደርሰውና ቤተሰቦቻችን ማለት ነው። እና አሁን ለምን እነሱንስ እናሳዝናቸዋል? እነሱ እኮ ልጅ የሚወልዱት በልጃቸው ሊደሰቱ ነው አይደለም? በልጆቻቸው ሊደሰቱ፣ በልጆቻቸው ደስታን ለማግኘት ነው። ነገር ግን ደስታን ሳያገኙ ደግሞ ሀዘን ከሆነ ምንድን ነው ትርፉ? ቤተሰቦቼ፣ በየአመቱ በየ6 ወሩ ልጅሽ እንደዚህ ሆነችልሽ፣ ልጅሽ እንደዚህ ሆነልሽ፣ ሞተልሽ፣ ተቀበረልሽ፣ ተሰበረልሽ። ኧረ በጣም ያሳዝናል። ወላሂ ነው የምላችሁ፣ ያሳዝናል። እና ለቤተሰብም ማሰብ ጥሩ ነው። ቤተሰቦቻችን ለእኛ ብዙ መስዋዕት የከፈሉልን የኢትዮጵያ እናትና አባቶች በጣም ብዙ መስዋዕት ለልጆቻቸው የከፈሉ ናቸው። ቤት ውሃ እየሸጡ፣ እንጨት እየሸጡ፣ ቤት ከሰው ቤት እየገቡ፣ እንጀራ በመጋገር እየተቀጠሩ፣ እንዲሁም ደግሞ በጣም ብዙ ነገር ሆነው ማለት ነው እና እባካችሁ የምነግራችሁ ነገር ቢኖረኝ ሁላችሁም ወደ ራሳችን እንመለስ ነው የምለው ማለት ነው። ቤተሰቦቻችንን አናሳዝናቸው፣ አናስለቅሳቸው ነው የምለው። አላሁ አክበር፣ አላሁ አክበር። አዘነል አሶር ከኛ ማለት ነው። ሁላችሁም እንግዲህ ይህንን መረጃ subscribe አድርጉ፣ share አድርጉ፣ like አድርጉ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። ሰላምን፣ አንድነትን፣ መተሳሰብን፣ መተዛዘንን ያምጣልን እያልኩ የምሰናበታችሁ ይሆናል። እንግዲህ ሁላችሁም ሰላም ቆዩልኝ። ለቤተሰቦቻችን እንሰብ፣ ራስ ወዳዶች አንሆን። ራስ ወዳድነት ምንም አይጠቅምም። ራስን ከመጉዳት ውጭ ራስ ወዳድነት አይጠቅምም። ቤተሰብ እና እንዴት ነው ምሽቱ? ደስ ይላል። ምሽቱ በጣም ደስ ይላል። አይታያችሁም እንጂ አየሩ እየወረደ የነበረ ማለት ነው፣ ያረፈ ነበረ። ያው ፀሐይ መግቢያዋ ላይ ስለሆነ ብዙ ስለሚውለበለብ አይታያችሁም እንጂ አቀርብላችሁ ነበር። አረፈ እና አየሩን ሳይ ምናምን ወደ ሀገሬ መግባት ምናምን እፈልጋለሁ፣ ግን የኛ ሀገር የሚያስገባ አይደለም። እና አብሽሩልኝ፣ በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱልኝ እያልኩ የምሰናበታችሁ ይሆናል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።